በህንፃ ጥበቡ መልከኛ የሆነው፣ በውስጡ በሚያነሳው ሀሳብ የዘመን ልህቀት ማሳያው የሳይንስ ሙዚየም ትሩፋቱ ብዙ ነው። ሀገር ለመድረስ ለምታስብበት የእድገት ጫፍ ትውልድን ለማብቃት እንዲሁ የሳይንስና ቴክኖሎጂ ግኝቶችን በየዘርፉ ተግባራዊ ለማድረግ በማስተዋወቅና በማሳየት በር የሚከፍት ነው። በሳይንስ ሙዚየሙ በኢትዮ ቴሌኮም ስለቀረበውና ዘርፈ ብዙ በሆነ መልኩ ምርትና ምርታማነትን በየዘርፉ በማሳደግ ልማትን ያሳልጣል ስለተባለለት 5G ኔትወርክ እናንሳ። የ5G ኔትወርክ ቴክኖሎጂዎች ከፋብሪካዎች እድገት አንጻር የኔትወርክን መዘግየት ዜሮ በማድረግ፣ የኢንተርኔት አገልግሎት ፍጥነትን በከፍተኛ ሁኔታ በማሻሻል፣ ዘመናዊነትን ከ artificial intelligence ጋር በማዋቀር ምርትና ምርታማነትን ማሳደግ የሚያስችል ነው።
የ 5G ኔትወርክ ሲመጣ የመጀመሪያ አንቀሳቃሽ ወይም ደግሞ enablers ብለን የምንላቸው የኢንዱስትሪ እንዲሁም የ manufacturing area ዎች ናቸው። እነዚህ ፋብሪካዎች ቀድሞ ይጠቀሙባቸው የነበሩ ሮቦቶች ዘመናዊነት ከ artificial intelligence ጋር በማዋቀር የ 5G ኔትወርክን platform ሲጠቀሙ ምርትና ምርታማነታቸውን ማሳደግ ያስችላቸዋል። ዓለም አድጋለች። ብዙ የሕክምና ዘርፎች ወይም ጤና ተቋማት virtually ሕክምና ማድረግ የሚችሉበት፣ አንድ ዶክተር ብዙ ታካሚዎችን በ virtualization application ተጠቅሞ ማገልገል፣ realistic በሆነ way ማገልገል የሚችልበት ጊዜ ላይ የደረስንበት ነው።
ሌላኛው የ 5G ኔትወርክ ትሩፋት የሆነውና በሳይንስ ሙዚየሙ የቀረበው ግኝት የማዕድን ቁፋሮን ሾፌር አልባ በሆኑ ተሽከርካሪዎች ኔትወርኩን በመጠቀም ግንኙነትን ማሳለጥ እንደሚቻል የሚያሳይ ነው።
ደግሞ ኦፕሬተሮቹንና መኪኖቹን ለማስተሳሰር ማለት ነው የጠቀመን የ 5G mobile network ማለት ነው ሲሆን እያንዳንዱን ነገር እዚህ የማዕድን ቁፋሮ area ላይ implement ተደርጎ በሌላው ዓለም ላይ እየተሰራ ያለበት፣ አሁን ደግሞ ኢትዮ ቴሌኮም የ 5G ኔትወርክን ወደ ሀገር ውስጥ አስገብቶ ማለት ነው አዲስ አበባ ላይ implement አድርጎት አሁን እየሰራ ነው ያለው። ስለዚህ በመቀጠል የማዕድን ቁፋሮ area ላይ ስናውለው ምን ያህል industrial revolution ወይንም የ industrial አብዮትን ሊያመጣ እንደሚችል ለማሳየት የተጠቀምንበት ነው ማለት ነው።
ይህ የ 5G ኔትወርክ በቱሪዝሙ ጎብኚዎችን በመሳብ መዳረሻዎችን በማስተዋወቅ በኩልም በሌላ ጥቅሙ ይነሳል።
አሁን ካሉን የቱሪስት መስህቦቻችን በተለይ በተለይ ከቅርብ ጊዜ ወዲህ በመገንባት ያሉ ትልልቅ mega ፕሮጀክቶች፣ የቱሪስት ፕሮጀክቶች እነዚህ ዘመናዊ የሆነ የኔትወርክ platform የተገጠመላቸው ወይም ደግሞ ዘመናዊ የሆነውን የኔትወርክ platform መጠቀም የሚችል application ቢኖራቸው ቱሪስት ያው ህይወትን ቀለል ያደረገና ዘመናዊነትን የተላበሰ አካባቢ ተመራጭነት የሚኖራቸው ስለሆነ የቱሪዝም መስህባችንና ቱሪስቶችን መሳብ እንችላለን።
ይህ ሁኔታ ኢንቨስትመንትን በመሳብ በኩልም ሚናው ከፍተኛ ነው።
ከኢንቨስትመንት አንጻር ብናየው በዚህ ደረጃ የ 5G network platform ምርትና ምርታማነቱን ማሳደግ የቻለ አንድ ትልቅ company ወደ እኛ ሀገር መምጣት የሚችልበት ወይም ደግሞ እኛ ሀገር መጥቶ invest ቢያደርግ ይሄ platform ባልነበረ ጊዜ ትርጉም አልባ ነበረ። ነገር ግን አሁን የ 5G ኔትወርክ ቅድም እንዳልነው ኢትዮ ቴሌኮም platform ኡን already commercialize ያደረገ ነው። ይህም platform መጠቀም ለእነዚህ አይነት ተቋማት የኢንቨስትመንት የመሳብ አቅም ይኖረዋል ማለት ነው።
የ 5G ኔትወርክ ማለት ነው ወስደን የማዕድን ቁፋሮ ቦታ ላይ ማለት ነው ስንተክለው ከግል ባለሀብቶቹ ጋር ወይንም ከማዕድን ቁፋሮ ባለቤቶቹ ጋር አብረን ተቀናጅተን መስራት የምንችልበት አይነት ቴክኖሎጂ ነው። ምርታማነትን ወይም ደግሞ በጣም ብዙ ማዕድንን በአጭር ጊዜ ውስጥ ማውጣት እንችላለን። ስለዚህ ከዚህ አንጻር ብዙ የውጭ ባለሀብቶች እንዲሁም የሀገር ውስጥ ባለሀብቶች ወደ ማዕድን ቁፋሮ ስነ ስርዓቱ በእኛ በኢትዮ ቴሌኮም የ 5G ኔትወርክ በመታገዝ ማከናወንና ማሳለጥ የሚችሉበትን ቴክኖሎጂ ነው ለማሳየት የሞከርን ያለ ነው።
ከነዚህ ጥቅሞች ባለፈ የ 5G ኔትወርክ በርካታ የኢንዱስትሪያል መተግበሪያዎችን ያቀፈ ነው። ለእይታ በቀረበበት የሳይንስ ሙዚየምም ሰፊ የልማት ጥቅሙን መነሻ በማድረግ ተግባር ላይ ማዋል እንደሚገባ ሲያልፍ ደግሞ ሳይንስና ቴክኖሎጂ የደረሰበትን ልህቀት ትውልድን በማብቃት በኩል ምክንያት ሊሆን እንደሚገባም ተነስቷል።
የ 5G ኔትወርክን እዚህ ጋር ስናስተዋውቅ ያው ቴክኖሎጂ ማለት ነው ከሌላ ዓለም ላይ ማለት ነው የሳብነው ቴክኖሎጂ ወይም inherit ያደረግነው ቴክኖሎጂ ቢሆንም እዚህ ጋር ማለት ነው የሚከታተሉን በጣም ብዙ ህፃናትና ወጣቶች አሉ። ስለዚህ ይህንን በመመልከት ማለት ነው ለነገ አዲስ ፈጠራ መፍጠር የሚችሉበትን ቴክኖሎጂን የሚመለከቱበትን አውደ ርዕይ ነው እዚህ ጋር እያዘጋጀን ያለ ነው ማለት ነው። ስለዚህ ብዙ ነገር ያገኛሉ ብለን እናስባለን። ይህንን በምናዘጋጅበት ወቅትም በጣም ብዙ ህፃናትን እንዲሁም ወጣቶችን አግኝተን ብዙ ነገር ተምረናል። ስለዚህ በመቀጠል ማለት ነው በጣም ትልቅ generation እንደሚፈራ ባለሙሉ ተስፋ ነን።